ከሚባለው ታሪክ እግዚአብሔር ይጠብቃል። እገሌ ኖረ ሞተ nothing፣ ምንም የሚመጣ ነገር አንድ ነገር እኔ እግዚአብሔር ልኮኝ ነው ወደዚህ የመጣው። እግዚአብሔር ነግሮኛል፣ መልዕክት ሰጥቶኛል። እነሆ በዚህ ከተማ ላይ ትውልድን ከአውሬ የሚላቀቁ ይነሳሉ። እግዚአብሔር ይቀባቸዋል። እግዚአብሔር ሴቶችን ይቀባቸዋል። ወንዶችን ይቀባቸዋል። ሽማግሌዎችን ይቀባቸዋል። ብላቴኖችን ይቀባቸዋል። አይገርማችሁ? ሀገሪቷን በወንጌል የሚያገለባብጡ ተቀብተው ይነሳል። ያልተጠበቁ፣ ያልተጠበቁ፣ expect unexpected ነው የሚሆነው። ያልተጠበቁ ብቻ እግዚአብሔር አምላክ በጉልበት እምነት ጀምር። መላው እስራኤልን ከነዚህ ጠላቶች ጡጫ የምታድን አንተ ነህ። እኔ ጌዴዎን አለው እግዚአብሔር፣ አቤት፣ በአንተ ትከሻ ላይ ትውልድ አይቻለሁ። ብቻ ቀርቻለሁ ለምን ትላለህ? ታናሽ ነኝ ለምን ትላለህ? የተጠቃሁ ነኝ ለምን ትላለህ? ቤተሰብ የለኝም ለምን ትላለህ? በወገብ ላይ ትውልድ አይቻለሁ። በጉልበት ላይ ትውልድ አይቻለሁ። በአንተ እጅ ላይ ትውልድ አይቻለሁ። ኃያላን ይነሳሉ አለ። ወዳጆች ሆይ፣ በእምነት አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁ። ብቻ የእስራኤል ቅዱስ አምላክ እግዚአብሔር ከአንተ ጋር ይሁን። ከእነሱ እጅ ትታደጋለህ። አንተ እያለ እስራኤላዊ አይበላም። አንተ እያለ ትውልድ አያልቅም። አንተ እያለ ትውልድ አይጠፋም። ነው ማንም አያየኝም ብለህ በወይን መጭመቂያ ውስጥ ተደብቀህ ነው ያለው፣ ተሰውረህ ነው ያለው። ወይን የሚጨመቅበት ጉድጓድ፣ ወይን ይጨመቃል እንጂ ጉድጓድ ውስጥ እህል እንዴት ይወቃል? የአማርኛው መጽሐፍ ቅዱስ እህል እዛ ቦታ እንዲህ አደረገ የሚለው አንድ መጽሐፍ እያነበብኩ በእጁ አሽቶ እፍ ብሎ እጁን አውድማ አድርጎ ማለት ነው። እዛ ውስጥ እንደ ሳንዱች ሆኖ ለሚጠፋው ነፍስ ራሱ ነው serve እያደረገ ያለው። በዚህ ክፍል ላይ ሌሎችን ስረዳ አትመለከቱ። ራሱ የሚወጣውን ነፍስ serve እያደረገ ነው፣ እያገለገለ እየረዳ ነው ያለ እሱ። እኔ ምንም አልፈልግም፣ እግዚአብሔር የለም ይለዋል። ሰምታችሁኛል አይደል? የለም፣ የአባቶች አምላክ የት አለ? የት አለ? በቃ እስከሚጠፋ ድረስ እዚህ ይሆናሉ፣ ይሞታሉ። ጨርሰዋል። እሱ ምናልባት እውነቴን ነው የምነግራችሁ፣ እግዚአብሔር የለም፣ በቃ እኔን ትቶኛል፣ ጥሎኛል፣ ረስቶኛል ልንል እንችላለን። እግዚአብሔር አምላክ ዛሬ ካላችሁበት ጉድጓድ ያወጣችኋል። ከገባችሁበት ጉድጓድ እስካላችሁበት እግዚአብሔር ይመጣል። እስካለበት እግዚአብሔር ይመጣል። እስከገባህበት አብሮ ይገባል። እስከ ቆምክበት አብሮ ይገባል። እግዚአብሔር አምላክ አንተንና ነገርህን ካለበት ያወጣል። እስራኤልን ታድናለህ፣ ታድናለህ። ወዳጆቼ ሆይ፣ ቅዱሳን ልንገራችሁ፣ በሁላችንም እጅ ኃላፊነት አለ። ሰማችሁ አይደል? የወንጌል ኃላፊነት በሁላችንም እጅ ላይ አለ። እኔ ሰሞኑን ጀርመን ውስጥ ከመጣሁ 3 ሳምንት፣ 3 ሳምንት ሆኖኛል። 3 ሳምንት፣ አዎ፣ ትናንትና 3 ሳምንት ከመጣሁና በቃ ብዙ ቦታ አገልግሎት እሄዳለሁ ከተሞች ላይ። እዚህ ውስጥ እኔ አሁን ቆሜ ለአንድ ነፍስ አልመሰክርም። ቋንቋም ስለሌለኝ ሀበሻ አምስትም አለበት፣ 20፣ 30ም 40ም ያለበትን ነው እየጋለብኩ ሄጄ ማገለግላችሁ። በቃ እግዚአብሔር ይሄ እየጠፋ ያለውን ትውልድ ማን ነው? እባክህ እዚህ ምድር ተወልዶ ያደጉትን ሀበሾችን ተአምራዊ በሆነው ቅባት አንተ ቀባቸውና በሚገባቸው ቋንቋ መልሳቸው እያልኩ ነው ያለው እኔ። ወዳጆች፣ እኔ ልንገራችሁ፣ አላውቅም። እግዚአብሔር ያንተ አለመማር የእግዚአብሔርን ስራ አያግደው። ያንተ የዚህ ሀገር ቋንቋ አለመቻል የእግዚአብሔርን ስራ አያግደው። እስቲ አሜን በሉ። እኔ ብዙ ሰዎችን አውቃቸዋለሁ። መጽሐፍ ቅዱስ ዲግሪ ያላቸው፣ ከዲግሪ አልፎ ማስተርስ አላቸው፣ PhD የሰሩ፣ ፕሮፌሰር የሆኑ በመጽሐፍ ቅዱስ አውቃቸዋለሁ። ነገር ግን ቁጭ ምንም ነገር አያደርጉ። እንደዛ ከሚሆን ምንም ሳልማር ሃሌሉያ እያልኩ ሰዎች ቢድኑ ደስ ይለኛል። ሰማችሁ? ቅዱሳን?
እጅ ምን ታደርጋለህ? እኔ ልንገራችሁ ቅዱሳን፣ እንደ Bible study እናድርግ። እኔ ልንገራችሁ፣ ትውልድን ልታድን ተጠርተሃል። እንድትቀመጥ ሳይሆን፣ እንድትቀመጭ ሳይሆን ትውልድን እግዚአብሔር በአንቺ ሊታደግ ይፈልጋል። በ2019 ላይ እግዚአብሔር በእኔ ሕይወት ምን አደረገ? አንድ ሰው ወደ ጌታ አምጥቻለሁ። ራሳችንን evaluate እናድርግ ቅዱሳን። አንድ ሰው ንስሐ አስገብቻለሁ። ራሳችንን evaluate እናድርግ ቅዱሳን። ለእኛ ስኬት ብቻ አይደለም፣ ለራሴ achievement በቃ በቃ ይሳካልኝ። እዚህ ብትሰሩ ባትሰሩ ትበላላችሁ። እዚህ ሀገር አይደለም ኢትዮጵያ እኛ እንበላለን። ብንሰራም ባንሰራም እንለብሳለን። በጌታ ፊት ነው የምነግራችሁ። ብንሰራም ባንሰራም ሸሚዝ እንለብሳለን። ብንሰራም ባንሰራም፣ ብንሰብክም ባንሰብክም ይሄ food እሱ አታስቡ። ጉዳዩ እርቃናችንን ስለምንሸፍንበት ጨርቅ አይደለም። ጉዳዩ ወዳጆችን ስለምንበላው እህል አይደለም። ጉዳዩ ስለምንኖርበት ቤት አይደለም። ጉዳዩ በጣም ሊሰማን ያለው ስለሚጠፋው ትውልድ ነው። እስቲ አሜን በሉ። ቅዱሳን፣ እኛ መንቃት አለብን። እዚህ ሀገር ላይ ከኔ በላይ ታውቃላችሁ፣ ሁሉ ነገር ቅርብ ነው። System ኡ ቅርብ ነው። ሁሉ ነገር ኦንላይን ነው። ሁሉ ነገር አጠገብ ላይ ነው። Cheap best ነው። የፈለግከውን ማድረግ ትችላለህ አይደል? የፈለግከውን ሁን፣ ይኸው available ሁሉ ነገር። እኛ መንቃት አለብን። እኔ መንቃት አለብኝ። አንቺ መንቃት አለብሽ። አንተ መንቃት አለብህ። ቅዱሳን፣ ምናልባት እኛ የምንሆነው ነገሮች ለሌሎች ላይመቻቸው ይችላል። እገሌ አበደ፣ እገሌ አበደች ልንባል እንችላለን። እንዴት እየሆነ ነው ያለው? መንፈስ ቅዱስ እንዴት እያደረገ ብዙዎች ላይቀበሉ ይችላል። ቅዱሳን፣ ኢየሱስ ያድናል። እኔ የዛሬ ወር እንትን graduate አደረኩትና አዲስ አበባ ABC Bible College ሁል ጊዜ class ውስጥ ላይ ማንም ይግባ ነጭ ይግባ touch ሲያደርገን በቃ ሞቅ አደረገ። ሃሌሉያ። ተማሪዎች ሲቃ እንጆ እንጆ አለ። ነጭ ጥቁርና አልፈራቸው። መንፈስ ቅዱስን የሚያጠፋው ትምህርት እሱ እዛው ይቀር። እንደው እሱ shine ነው ማድረግ አለበት አይደል? የትኛው ቴዎሎጂ እኔ systematical theology ነው ያጠናሁት። የትኛው ቴዎሎጂ ብታጠኑ እሱን መንፈስ ቅዱስን እንትን የሚያደርግ እሱ እኔ ብዙም advice አላደርግም። ወዳጆች ሆይ፣ ወደ ሁለተኛ ሀሳብ ልሂድ። ሁለተኛ እንዲህ አለ እግዚአብሔር አምላክ ጌዲዮን አለ፣ በጉልበት መሄድ ስትጀምር ምድያማውያንን እንደ አንድ ሰው አድርገህ ምን ታደርጋለህ? እዚህ ጋር በደንብ መናገር እፈልጋለሁ። እንደ አንድ ሰው አድርገህ ትመታለህ ያለ ምን ማለት ነው? ባዮሎጂ ይፈቅዳል ወይ እንዴ? አሁን እኔ ከእናንተ መካከል ሁለት ሰው ቢነሳ እኔን ጠፍንጎ እንጂ እግሬን የሚያስረኝ እንዴት አድርጎ ነው እንደ አንድ ሰው አድርጎ የሚመታው? ምን ማለት ነው? አረ እግዚአብሔር አልገባኝም ማለት እንዴት አድርጌ ነው የሚመታቸው? እነሱ እኮ ብዙ ሺህ ናቸው፣ እንደ አንበጣ ናቸው፣ መዓት ናቸው። እንዴት ይችላል? እኔ ጉልበት ይሆናል አለ እግዚአብሔር። እኔ አቅም ይሆናል አለ እግዚአብሔር። ከአቅሜ በላይ ነው አለ። እኔ አቅም ይሆናለሁ። ከኔ ግምት በላይ ነው አለ። አሁን ሰው እሰጣለሁ አለ። ጉልበት የሚለው ሁለተኛ ሰው ነው። ሰው እሰጣለሁ አለ። ሂድና ከእስራኤል ጦረኛ የምትፈልጋቸውን የምትወዳቸውን ሰልፈኞችን፣ ጦረኞችን፣ እስቲ ስንቅ አዋቂዎችን ይዛቸው ና አለ እግዚአብሔር። ወደ ምዕራፍ 7 ትመለሳለህ። ጌዲዮን ደስ አለው። አቤት አቤት፣ ብዙ ጦረኛ አለ፣ ብዙ ሰልፈኛ አለ ብሎ ሄደ። ሄዶ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት እያለ 32,000 ሰራዊት። ስንት ሺህ አልኳችሁ? ስንት ሺህ አልኳችሁ? 30። ደስ ብሎት ጌዲዮን 32,000 ይዞ መጣና አሰለፋቸው። እግዚአብሔር እንዲህ አለ፣ የኔ ጌታ thank you so much፣ አሁን ፍቀድልኝ ልውጣና ልደምስሳቸው አለ። እንደ አንድ ሰው አድርጌ አሁን ነው የሚመታቸው አለ። እግዚአብሔር ሲያይ ሁሉንም መርጠሃል፣ በደንብ አይታቸዋል፣ አይቻቸዋለሁ፣ መርጫቸዋለሁ። ሁሉም ልባቸውን ሰጥተዋል። አዎ ሰጥተውኛል።
ስትቆም you are right፣ ልክ ነህ ያለው ሁሉ አንደበት ነው እንጂ ይበላል። አይ ቆይ ቆይ ገና ነው። አይ ሁሉም ከኔ ጋር ናቸው ነው እንዴ? እሺ ወደ ጋልያድ ተራራ ይዛቸው ወጣ። ጌዲዮን እንዳለ 32,000 ሕዝብ ይዞ ወደ ጋልያድ ተራራ ወጣ። ጋልያድ ተራራ ወገቡን በደረሱ ጊዜ አሻቅበው ሲያዩ ጦር ሜዳውና የሚገጥሟቸው ሰዎች እጅግ በጣም የሚያስፈሩ ናቸው። አስቀመጣቸውና የፈራና የደነገጠ ከዚህ ከጋልያድ ተራራ ምን ይሁን? ይመለስ፣ ይመለስ ነው ይመለስ። የሚገርም ታሪክ ነው። የፈራና የደነገጠ ከዚህ ከጋልያድ ተራራ ይመለስ ብሎ ሲናገር ለካ ትናንትና ስለበሉ ስለጠጡ የእንጀራ ሞቅታ ነው። ሞቅ ብሏቸው ያጨበጨበ ሁሉ አይ እኔ መመለስ አለብኝ አለ። ተመለስ። እኔ መመለስ አለብኝ፣ ተመለስ። እኔም ደክሞኛል፣ ተመለስ። ኢየሱስ ያድናል። ዛሬ እግዚአብሔር አብሮ እንዲሆን ያልመረጠ ሰው ይመለሳል። የሚያደክም ሰው ይላል በሩጫ ሜዳ ላይ እንስበክ ስትል እንተኛ የሚል፣ እንስበክ ስትል ካፌ እንጠጣ የሚል፣ እንስበክ ስትል አይ አሁን አይደለም የሚል፣ እንስራ ስትል አይደለም ምን አረግልህ? አድካሚ ወራጭ፣ አድካሚ ወራጭ ምንም አያደርግልህ። የሚገርመው ታሪክ ከጋልያድ ተራራ የፈራና የደነገጠ 22,000 ሰራዊት ስንት ቀረ? Get together አብረን እስኪ 10,000 በሉ እስኪ። እኔ ስንት ቀረ? 10,000፣ 10,000 ቀረ። 22,000 በአንዴ ቀኝ ኋላ ተመልሶ ቀኝህን የሚደግፈውን እግዚአብሔር ይስጥ። ቀኝሽን የሚደግፈው፣ ቀኝህን የሚደግፈው ከራእይ ጋር የተቆራኘ፣ ቀኜ ቀኝህ ነው፣ ኪሴ ኪስህ ነው። እኔ አንተ በምትሞትበት እሞታለሁ፣ ወንጌልን ይዘህ በምትሰየፍበት እኔም እሰየፋለሁ የሚል እንዲህ አይነት ሰው ጌታ ይስጣችሁ። ምንድን ነው? አሜን በሉ እስኪ። ጌዲዮን ገረመው። 22,000 ሲመለስ 10,000 ብቻ ቀረ። እግዚአብሔር ጠየቀው፣ ምን ልሁን አለ። ውረድ አለ። አትወጣም፣ ውረድ አለ። 10,000 ይዞ ወረደ። 10,000 ይዞ ወረደ። ወርዶ ደግሞ አሰለፋቸው። የኔ ጌታ አሁን ነው ጉድ የሚፈላው። እንደ አንድ ሰው ይመታቸው መቼ ነው? አሁን ነው አለ። ስንት ሺህ ይዞ? 10,000 ይዞ። እነዚህ ሁሉ ቀኛቸው ሰጥተዋል። Yes አዎ አለ። ቆይ እስኪ ተረጋጋ ነው እግዚአብሔር። ተረጋጋ፣ ገና ይፈተሻል፣ ገና ይፈተሻል። ተረጋጋ። እሺ ጌዴዎን ነው ደነገጠ። እሺ አንተ ከኔ ጋር እንደሆንክ አውቃለሁ። ጉልበቴ ነህ፣ አቅሜ ነህ፣ ኃይሌ ነህ፣ ብርታቴ ነህ፣ እሰማሃለሁ። አሁን check አድርግ አለው። ምን ላድርግ? ተአምር ወደ ወንዝ ይዛቸው ወረደ። ወደ ወንዝ ይዛቸው ወረድና በሰልፍ ይቁሙ አለ። እያንዳንዱ በሰልፍ ይቁሙ። ውሃ መጠጣት አንድ ሁለት ሶስት ስትል እንደ ውሻ በምላስ ጎንበስ ብሎ ጫፉ ላይ ጎንበስ ብሎ ብቻ በቄንጥ በምላስ ብቻ የሚያደርገው ለብቻ። አሁንም እንደ ውሻ እግዚአብሔር ይገስጸው። ታምር እኮ ነው። አሁንም ጎንበስ ብሎ እንደ ውሻ በሆን በምላስ ጨለፍ ጨለፍ ይህንን ለብቻ አድርግልኝ። እሺ ሌላስ? እንደገና በስነ ስርዓት ተንበርክኮ በእጁ እየቀዳ የሚጠጣው ደግሞ ለብቻ አድርግልኝ አለ። ኢየሱስ ያድናል። ዘንድሮ አንድ ነገር ከግርግር ጋር ጉዳይ ነው። የእግዚአብሔር አጀንዳ ካለባቸው ሰዎች እንቀጥላለን። ምን ነው ምን ነው ፈረደ? ዘንድሮ ግርግር ሳይሆን የእግዚአብሔር አጀንዳ ካለባቸው ሰዎች ጋር እንቀጥላለን። ይሄ ነው ትቀጥላለህ እንዴ? Yes ይጮሃል ዛሬ። ምናልባት ምን መጣ ብሎ እንዳይመጡ። ወንድሜ እነግርሃለሁ፣ እኔ ለእኔ ይሄ ጉባኤ ሺህ ሚሊዮን ነው። መንፈስ ቅዱስ በዚህ ስላለ በደንብ አድርጋችሁ ስሙኝ። እግዚአብሔር አብሮ ካለው ሰው ጋር እንቀጥላለን። እግዚአብሔር ከሚሰራበት ሰው ጋር እንቀጥላለን። የእግዚአብሔር ቅባት ካለበት ሰው ጋር እንቀጥላለን። የእግዚአብሔር መንፈስ ካረፈበት ሰው ጋር እንቀጥላለን። ለብቻ አድርግልኝ። እሺ አለ የኔ ጌታ። አረ እግዚአብሔር ሰው ይስጣችሁ። በምትሰሩበት ቢሮ እግዚአብሔር ሰው ይስጣችሁ። በምታገለግሉበት በአገልግሎት መስክ እግዚአብሔር ሰው ይስጣችሁ። ጌዴዎን ውሃውን እንደ ውሻ በምላስ የጠጣው ከ10,000 9700 ሆነ። ምን ላድርጋቸዋል? መልሳቸዋል እግዚአብሔር። እዚህ ጋር ደግሞ ከ32,000 በእጃቸው በስነ ስርዓት ውሃውን የጠጡት ስንት መቶ? 300 ብቻ። ከ32,000 300 ብቻ ነው የቀረው brother። እግዚአብሔር ለዓላማ የመረጣቸው፣ ለስራ የመረጣቸው 300 ነው። ግርግር አይደለም፣ ግርግር አይደለም። ቅዱሳን፣ ኢየሱስ ያድናል። ኪሳቸውን የሰጡ፣ ጉልበታቸውን የሰጡ፣ resource ኣቸውን የሰጡ፣ አቅማቸውን የሰጡ፣ ማንነታቸውን የሰጡ፣ ከገንዘብ በፊት፣ ከብር በፊት፣ ከወርቅ በፊት ራሳቸውን የሰጡ 300። እስኪ 300 በሉ እስኪ። ቅዱስ አንድ ነገር ልጠይቃችሁ። ከ32,300 ማለት ምን ማለት ነው? እዚህ 31,700 በሙሉ ወደ ቤቱ ገቡ። እገሌ ከኔ ጋር አልሆን አለኝ አትበል። እገሌ ከኔ ጋር አልሆን አለች አትበል፣ አትበሉ። በእግዚአብሔር መንግስት ላይ አንደኛ እግዚአብሔር ከእናንተ ጋር ነው። ጌዲዮን አሁን እግዚአብሔር እንዴት እንደሚታዘዝ ልነግራችሁ አልችልም። እየተንቀጠቀጠ መጣ በጌታ ፊት። የኔ አባት አለ፣ አቤት። ይኸው 9700 ወደ ቤቱ ገብተዋል። ወደ ቤቱ ገብተዋል። በርገር ሊበላ፣ ሃምበርገር ሊበላ እንደሆነ ባላውቅም የእናንተ ሀገር ዶነር ብትሉት ወደ ቤቱ ገብተዋል። 300 ቀረ አለ። እግዚአብሔር እንዳለው በሕይወት ዘመን ተአምራትን የሚያደርገው በእነዚህ በ300 ነው አለ። ክብር ለኢየሱስ ይሁን። ከዛ በኋላ ጌዲዮን 300 ሰው ይዟቸው ወጣና ጠላቶችን ሚሊየን በብዙ ሺህ የሚቆጠር ምድያማውያንን እንደ አንድ ሰው አድርጎ መትቶ ተመለሱ። ይገርማችኋል። ከጥግ እስከ ጥግ አባረሯቸው፣ መቷቸው፣ አሳደዷቸው፣ አስለቀቋቸው ነው የሚለው። በኢየሱስ ጌታ ስምና ስልጣን ጠላቶች ዛሬ የተመቱ ይሁኑ። እሺ፣ ዛሬ እኛ የአዲስ አበባ አማኞች ነን። ዛሬ 300 ሰው ፍለጋ አንሄድም። ጠላቶቻችንን ለመደምሰስ፣ ጠላቶቻችንን ለመውጋት፣ ጠላቶቻችንን ለመፍጨት 300 ሰው ፍለጋ አንሄድም። 32,000ንም ቆጠራ አንሄድም። በአልጋችን ስር እንንበረከካለን። የኢየሱስን ስም እንጠራለን፣ ይወጋሉ። በአልጋችን ስር እንንበረከካለን፣ ጠላቶቻችን ይወጋሉ። ከዛ ምን ሆነው? ስሙኝ እነግራችኋለሁ። ጉልበታችሁ መሬት ካልነካችሁ፣ ነቢይ እጅ ባይጭን፣ ሪቨረንድ እጅ ባይጭን፣ apostle እጅ ባይጭን፣ major prophet እጅ ባይጭን፣ minor prophet እጅ ባይጭን፣ ማንም እጅ ባይጭን፣ እግዚአብሔር ይጠቀምብሃል። ብቻ ለእግዚአብሔር ራስን ስጥ። በ300 ሰው ድል አድርጎ መጣ። እንደ አንድ ሰው አድርጎ መታቸው። እስኪ ተመቱ በሉ እስኪ። በኢየሱስ በዚህ ምድር ላይ በማይታወቅበት system ሽባ ሊያደርጋችሁ የወጣው መንፈስ ይመታ። እኛ ሀገር ላይ ፊት ለፊት ነው የሚሰራው። ዶሮ ሲወረወር specific ነው። አይጥ ሲወረወር specific ነው። እኛ ሀገር ላይ literal የሚታየው ነው። እዚህ ሀገር ላይ system ውስጥ ነው ያለው። System ውስጥ ቁጭ ብለዋል። በእውቀት የተማረ፣ የሰለጠነ፣ computerized የሆነ የሚያስጨንቅ፣ በኢየሱስ ስም በተለያየ መንገድ የሚያስጨንቃችሁ መንፈስ ይመታ። ምን ነው? አሜን በሉ። አሜን። መታቸው። እንደ አንድ ሰው እግዚአብሔር ብቻ ከአንተ ጋር ይሁን። አሜን። ጠላቶችህን እንደ አንድ ሰው አድርጎ ይመታቸው። ሶስተኛ ከመግባቴ በፊት ተመልሶ መጣ። ደስ ብሎት ጌዲዮን፣ ደስ ብሎት በጣም፣ ምክንያቱም ምዕራፍ 6 ሊያልቅ ነው። ደስ ብሎት መጣ። አመሰግናለሁ የኔ ጌታ፣ በቃ ድል አደረገኝ። ደስ ብሎኛል። ጨረስኩ። አሁን ማረፍ ፈልጋለሁ። እግዚአብሔር አንድ ስራ ይቀራል። ስንት ስራ ይቀራል? አንድ ስራ ይቀራል። በጉልበት መሄድ ስትጀምር አለው የሰራዊት አምላክ እግዚአብሔር፣ የበኣልን መሠዊያ ታፈርሳለህ አለው። አሁን የመጨረሻ የሚቀረው የበኣልን መሠዊያ ምን ማድረግ ነው? ማፍረስ። እስኪ ማፍረስ በሉ እስኪ። እስኪ ምን ማድረግ? እስኪ ማፍረስ በሉ እስኪ። ማፍረስ ነው አለ እግዚአብሔር። ወይ ጉድ! ጌትዬ እንዴት ነው አለ። የበኣል መሠዊያ ማለት ቀላል እንዳይመስላችሁ።
የማምለኪያ አጸዶቻቸው እዛው ነው፣ እዛው ነው። መሰዊያቸው እዛ ነው። እዚህ ተሰርተዋል። በየደጁ በየቦታ በየቦታ ቆመዋል። ይሄንን ነገር የምታፈርሰው በቀን ላይ ነው። ውጣና ማፍረስ ጀምር አለው እግዚአብሔር አምላክ። ምን አልከኝ? ውጣና አፍርስ አለው። እኔ ቀን ላይ አላደርግም ማለት ነው። ቀን ላይ ይገሉኛል፣ እኔ አልፈልግም ማለት ጌዲዮን አልፈልግም፣ አልችልም ማለት። ታዲያስ ሌሊቱን ስጠኝ አለ እግዚአብሔር። ሌሊቱን ስጠኝ ስለው ሌሊት ከመረጥክ ሌሊት ላይ የምትሰራው ሁለት አይነት ስራ ነው የምትሰራው። እስከ midnight ድረስ አንደኛው ስራ ትሰራለህ። ከ midnight በኋላ እስከ ንጋት ድረስ ደግሞ ሁለተኛው ስራ ትሰራለህ። ያዋጣሃል ወይ? አዎ፣ እሱ ይሻለኛል። ጠላቶቼ ከተኙ በኋላ ይሻለኛል አለ። ይሻለኛል አለ። ከዛ በኋላ እግዚአብሔር አምላክ እንዲህ አለ፣ እስከ እኩለ ሌሊት ድረስ የጠላቶችን መሠዊያ እንዳለ ታፈርስልኛለህ። ምክንያቱም አባቱ ጣዖት ነው የሚያመልከው፣ የጌዴዎን አባት ጣዖት ስለሚያመልክ የእሱ መፍረስ አለበት። ግን የእሱ መፍረስ ብቻም ሳይሆን ከማፍረስ በፊት አንድ ወይፈን ሄደህ ታመጣና ምን ታደርጋለህ? ታርዳለህ፣ ትሰዋለህ። ከዛ በኋላ የምታፈርሰው። ሁለተኛ ደግሞ እዛ ቦታ ላይ ከ midnight በኋላ የምትሰራው ስራ የእግዚአብሔር መሠዊያ ትሰራለህ። እሱን ደግሞ ከመስራቱ በፊት ከአባቱ ቤት ደግሞ ሁለተኛ ወይፈን አምጥተህ ምን ታደርጋለህ? ደም አፍስሰህ ሰውተህ ነው የምትጀምረው አለ። ከበደው። እባክህን አሁንም ሰው ስጠኝ አለ። ሰው ስጠኝ። እግዚአብሔር ስምንት ሰው ሰጠው። አሁንም እግዚአብሔር ሰው ይስጣችሁ።
አሜን።
እስቲ አሜን።
አሜን።
እግዚአብሔር የሚረዳችሁን ሰው ይስጣችሁ።
አሜን።
የመጀመሪያ የሚረዳችሁን ሳይሆን የሚረዳችሁን ሰው እግዚአብሔር ይስጣችሁ።
አሜን።
ሁለተኛ የሚረዳችሁን ጌታ ይስጣችሁ።
አሜን።
እግዚአብሔር ሰው ሰጠው። አሁን ሰው ሰጠው። ጌዴዎን ደስ አለውና አንድ ነገር እያደረገው እነዚህ ሰዎች ወዲያው እንደተኙ ከአባቱ ቤት ሄዶ አንድ ወይፈን ይዞ መጣና አረደ፣ አረደ፣ ሰዋ፣ አቃጠለው። እዛ ቦታ ላይ ካቃጠለ በኋላ አንድ ነገር ማድረግ ጀመረ። አንድ ነገር ማድረግ ጀመረ። ምንድን ነው ያደረገው? የጠላትን መሠዊያ እንዳልነበረ ማፍረስ ጀመረ። እዚህ የተሰራውን እያፈረሰ፣ እዚህ ያለውን እያፈረሰ፣ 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 አፍርሶ፣ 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 አፍርሶ የጠላትን ጨረሰ። በዚህ በሙንሽን ከተማ ላይ የገዘፈው መንፈስ በኢየሱስ ስም የፈረሰ ይሁን።
አሜን።
በኢየሱስ ስም የፈረሰ ይሁን።
አሜን።
የሰው ሕይወት የሚያበላሽ፣ የጣዖትን ጎጆ እየሰራ ያለ፣ የራሱን ጎጆ እየቀለበሰ ያለ፣ የራሱን ነገር እያመቻቸ ያለ፣ የጥፋትን መንግስት እያቋቋመ ያለ የወቃቤ መንፈስ የተመታ ይሁን። ዴቭ፣ እኔ ልቤ ላይ በጣም የሚፈሰው ቃል ልንገር ለአንተ። ምን መጽሐፍ ቅዱስ የእግዚአብሔር ቃል፣ እስኪ የእግዚአብሔር ቃል፣ እስኪ የእግዚአብሔር ቃል፣ የእግዚአብሔር ቃል ሕያው ይሰራል።
የእግዚአብሔር ቃል። የእግዚአብሔር ቃል።
አሜን። ትንቢተ ኢሳይያስ ላይ የሚል ቃል አለ። ትንቢተ ኢሳይያስ 58 ቁጥር 1 ጀምሮ እግዚአብሔርም ይመራሃል፣ ነፍስህንም በመልካም ነገር ያጠግባል፣ አጥንትህንም ያጠናል። አንተም እንደሚጠጣ ገነት ውሃው እንደማያቋርጥ ምንጭ ትሆናለህ። አሜን። ከድሮ ዘመን ጀምሮ የፈረሱትን ስፍራዎችን ይላል እኔ በአንተ አድሳለሁ። የብዙ ትውልድ መሰረት በአንተ ይታነጻል። አንተ ሰባራውን ጠጋኝ፣ የመኖሪያ መንገድን አዳሽ ትባላለህ። ጮክ ብላችሁ እስቲ ትባላለህ በሉ እስቲ። ወይ ተአምር፣ ወይ ተአምር! ጮክ ብላችሁ እስቲ ትባላለህ በሉ እስቲ። ስብከቴን መዶሽ ላድርገው እንዴ? ታዲያ ምን ላድርግ? Alles gut? Wie geht's? Ja, ኢየሱስ ምን ላድርግላችሁ? I don't know፣ እኔ አላውቅም። እኔ እነግርሃለሁ። እግዚአብሔር የፈረሰው የሰው ቅጥርና የወደቀው የሰው ቅጥር፣ የፈረሰው የሰው ሕይወት፣ የፈረሰው የሰው ማንነት እግዚአብሔር አምላክ ተአምራዊ በሆነ መንገድ በአንተ ይሰራል። ዛሬ አንድ ጸሎት እንድጸልይ የምፈልገው በኋላ የተያዘባችሁ ነገር ይኸውላችሁ ጠላት ከፍቶ ይሄዳል። እግዚአብሔር አምላክ የብዙዎቻችን ታሪክ ተአምራዊ በሆነ መንገድ ይሰራዋል። ልጨርስ ስንከትል መጀመሪያ ጌዲዮን አፍርሶ፣ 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 አፍርሶ ጨረሰ። እስቲ ጨረሰ በሉ። ከዛ በኋላስ ያኛው ፈረሰበት፣ የእግዚአብሔር ተሰርቷል። እስቲ አሜን በሉ እስቲ። አንድ ነገር ልንገራችሁ፣ በሕይወታችሁ ዘመን የሚታወቀው የእግዚአብሔር ክንድ ነው። የሚሰራው የእግዚአብሔር እጅ ነው። እና ያኛው ፈርሶ የእግዚአብሔር ቆመዋል። ያኛው ፈርሶ የእግዚአብሔር ቆመዋል። የጠላት ፈርሶ የኢየሱስ ቆመዋል። በዚህ ምድር ላይ የእግዚአብሔር ከፍ ይበል። ይህንን ጨርሶ ጌዴዎን ላጥ ብሎ ይገሉኛል ብሎ በንጋት ላይ ሸሸ። አሁን ነጋ። የማይነጋ ሌሊት የለም፣ ነጋ። ሲነጋ ሰዎች ወደ ጣዖቶቻቸው እየሮጡ ሲሄዱ የእነሱ ፈርሷል፣ የእግዚአብሔር ቆሟል። አሁን እየሮጡ ሲሄዱ የእነሱ ፈርሷል፣ የእግዚአብሔር ቆሟል። አሁን ያለው ሲሄድ የእሱ ፈርሷል፣ የእግዚአብሔር ቆሟል። ያለው ሲሄድ የእሱ ፈርሷል፣ የእግዚአብሔር ቆሟል። እስቲ አሜን በሉ እስቲ። እግዚአብሔር ዘንድሮ ቤትን ከፍ ያደርጋል። ሕይወትን ከፍ ያደርጋል። እርስ በርሳቸው እንዲህ መባባል ጀመሩ። ይህንን ያደረገው ማን ነው? ይህንን የሰራው ማን ነው? የኢዮአስ ልጅ ጌዴዎን ካልሆነ በስተቀር ማንም አይደፍረንም ማለት ጀመሩ። አቤት የኔ ጌታ! የጌዴዎን አባት መጣ መጣ። የጌዴዎንን አባት ወጥሮ ያዙት። ይህንን ማድረግ የሚችለው የአንተ ልጅ ነው እንጂ ማንም አያደርግም። ይህንን መድፈር የሚችለው የአንተ ልጅ ነው እንጂ ማንም ሊያደርግ አይችልም። የጠላትን መሠዊያ የሚደፍሩ ኃያላን ከቤታቸው በኢየሱስ ስም ይነሱ። ከጉልበታችሁ ይነሱ። ከወገባችሁ ይነሱ። ከማህፀናችሁ ይነሱ። አምጣ ልጅን አሉት። ልጅን አምጣ። አስጨነቁት። አባቱን እኮ ከነሱ ጋር እኩል ጣዖት አምላኪ ነው። አስጨነቁት። ባስጨነቁት ጊዜ የአባቱ መልስ ያስገርመኛል። በጣም ባስጨነቁት ጊዜ አንድ ነገር ነው የሆነው። አንድ ስሙኝ አላቸው። የእናንተ ጣዖት ብቻ ነው የፈረሰ፣ የኔ ሁለት በሬዎችን አጥቻቸዋለሁ። ከጣዖት ውጭ ሁለት በሬዎችን አጥቻቸዋለሁ። ያም ሆነ ይህ ልጅን አምጣ እናርደዋለን፣ እንገለዋለን አሉ። እሺ፣ አንድ የሚያስማማ ሀሳብ ብለው አላቸው። ነገ እስከዚህ ሰዓት፣ አሁን ሰዓት የኔ ሰዓት 16 ከስንት ነው እናንተ? ከ5 ነው፣ 17 ከ07 ይህንም እንደዛ ነው የሚቀረው። 16 ከ07 ነው የኔ ሰዓት። በዚህ ሰዓት ነገ እስከ 16 ከ06 ደቂቃ፣ ከ07 ደቂቃ የእኛ የፈረሰው አምላክ አምላክ ከሆነ ልጄ በሕይወት አይኖርም። የፈረሰው የኛ አምላካችን የኔ ትክክለኛ አምላክ ከሆነ እስከዚህ ሰዓት ድረስ ልጄ በሕይወት አይኖርም። የእሱ አምላክ ደግሞ ትክክለኛ ከሆነ ጌዴዎን 16 ሰዓት አልፎ 17 ሰዓት አልፎ በሕይወት ይኖር። እስቲ አሜን በሉ። ሰዎቹ ተስማሙ። ከተስማሙ በኋላ ጌዴዎን ይሞታል ብሎ ሲጠብቁ ጌዴዎን በሕይወት አለ። አሁንም ሲጠባበቁ ጌዴዎን በሕይወት አለ። አሁንም ሲጠባበቁ ጌዴዎን በሕይወት አለ። ነገ